ያደረው ጓደኛው ቤት ሳይሆን እናቱ ቤት አድሯል አላልከኝም?
ብዬሻለሁ።
እሱ ደግሞ
እንደ አይነት ወሬ አውርተሃል እንዴ አንተ?
አየህ።
ምን ምን ትለኛለህ?
ማለት እሱ ማለት ነው አይመለከትሽም።
አንቺ አይመለከትሽም። እንዴት ቅድም አላደርኩም አላልከኝም?
ና ና፣ ሌላ እኔ ሱቅ ያደርኩት አንተ ቤት ሳታንኳኳ መጥተህ በር ገባ ገባ።
ኧረ ቤተሰቦች።
ከዛ ከታች እስከ ላይ ምናምን ነገር ሲገለማመጠኝ ነበረ። ይሄ ትንሽ ልጅ
እንዴት እኔ በሌለበት ራሱ ቤት ሄደህ ታድራለህ?
አንዳንዴ መጀመሪያ አጠገቡ ላይ ሁኜ ሁሉንም ነገር
ጨርሳለሁ። ዞር በይ።
አንተ
ምን ሆንሽ?
ሆዴን
አንተን ላለማሳፈር ስለምወድ መልስ ጠርቻለሁ። በቃኝ። አልፈልግም። አሞተውኝ እኔ አልፈልግም። በቃ አላዳምጥም፣ አላዳምጥም።
እኔ አንቺን ወድሻለሁ፣ አንቺን አከብርሻለሁ።
እኔም እንደዛው።
ባለቤቴንም እወዳታለሁ፣ አከብራታለሁ። ደግሞ ቀንሽ ትሰማለች።
ትስማ፣ ትስማ፣ ከፈለክ ትስማ።
ድምፅሽን ቀንሽ፣ እሺ፣ ትሰማለች።
ያለው ነገር ንገረኝ።
እኮ ቁጭ በያ፣ ተረጋጊ ማሚ። ቆይ እኔን ያሳደግሽኝ እንደዚህ እኮ ያሳደግሽኝ በእንደዚህ አይነት እኮ ምንድን ነው ያላኮራሁብሽ?
አሳድጌሃለሁ። ልኮራብህ፣ ላምርብህ። አግብተህ ወደ ደሴት አገባህ።
አፈቀርኳት። እንዴ ማፍቀር ኃጢአት ነው እንዴ ማሚ?
አይ ማፍቀርና
የአረብ ሀገር ሴት ሀገር ስትገቢ አትደሰቺ አትሳቂ ተብለን ተረግመናል እንዴ? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? መወዳችሁ ማከብራችሁ ስለምታበረታቱኝ ጀዛከላ ኸይር ጀዛ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። እመማ ጨቤን ይዤላችሁ መጥቻለሁ። ወላሂ በጣም ነው ያሳዘነችኝ። እኔ እንጃ፣ በአረብ ሀገር ተሰቃይታ ደክማ ወደ ሀገር ገባች። ሀገርም ደግሞ ከመጀመሪያዋ ባላ ጋርም ደግሞ ስቃይ ነው የገጠማት። አለኩል ያህል አልሐምዱሊላህ፣ አላህ እንግዲህ የሚወደውን ሰው ነው የሚፈትነውና በጣም ነው የምታሳዝነው። ሁሉ ጊዜ ለራሴ እንኳን አትልም፣ በተለይ ለእናቷ ነው የምትሰቃየውና ዛሬ ላይ ደግሞ እኔ ራሱ ይሄንን ባል ስታገባ ደስ ብሎኝ ነበረ። ይረዳታል። ወረቢ ነው የምላችሁ፣ በጣም ነው የሚረዳት፣ በጣም ነው የሚያዳምጣት። በጣም ጥሩ ቅን ልብ ነው ያለው ልጁ ማለት ነው። እና ያው እኔም በእናቲቱም አልፈርድም እውነቱን ለመናገር፣ እና ያው እናትም ትክክል ናት። እዚህ ጋር ለሐቁም ነው መፍረድ ማለት ነው። እና እኔ ላይ ቢሆንሳ ብላችሁ አስቡ። ብዙ ልጆች አሁን በ comment በጣም እናቲቱን የሚሰድቡ አሉ፣ የሱን ቤተሰብ የሚሰድቡ አለ። እናቲቱን ባሰድበው ጥሩ ነው። ወንድሞችን ሌሎችን መሳደብ ትችላላችሁ። እንደገና ደግሞ እመማ ጨቤንም ያው መስደብ አትችሉም። ለምን? እመማ ጨቤ ለራሷ ትክክል ነው ያደረገችው፣ ለራሷ፣ ለእናንተ ትክክል ላይሆን ይችላል። ያው እኔ ቅር የሚለኝ ያው እሱ ክርስቲያን ነው፣ ክርስቲያን ነውና እኔ አላቅም እንግዲህ ያው እሱ ባለፈው እግዚአብሔርን ምናምን ብሎ የሆነ ማላ ሲምል ነው ያየሁትና ይሄ ነው ብላችሁ መፍረድ አትችሉም። ያኔ የሰው እንግዲህ አንዳንድ ሰው ትክክል የማይሆን ስራ አለ። ግን እናቲቱ ትክክል ናት ለምን ትያለሽ ካላችሁ እናቲቱ በራሷ መንገድ እናት ትክክል ናት ነው በ social media አንደኛ ነገር እናትን የመሰለ ነገር እንደዚህ አይነት ወሬ ሚዲያ ላይ የሚወጣም አይደለም። ሚዲያ ላይ ማውጣት አልነበረባቸው። ምን ያህል ዋጋ ብትከፍሉ፣ ምን ያህል ብትደክሙ፣ ምን ያህል እንትን ቢያሳዝናችሁ፣ በተለይ እናትን የቤተሰብ ገበና social media ላይ እኔ ባይወጣ ነው የምለው። ለምን ወደ social media ባይወጣ ያልኩት አንዳንዴ እናቲቱ ምንም ስለ ካሜራ የሚያውቁት ነገር የለም እና ስሜታዊ ሁነው እየተናገሩ ነው እዛ ቦታ ላይ። እዛ እማዬ ካሜራ አለ ወይ ሲሏት የራሱ ጉዳይ ነው ያለችው። ለምን ተናዳለች? እናት ናት፣ ተናዳለች። ልጇ እንግዲህ የምትፈልገውን ያ ታውቃላችሁ፣ ሁላችሁም እናት ልትሆኑ ትችላላችሁ። ነገም እናት ስለምትሆኑ ማለት ነው። እናንተ ልጆቻችሁ የሆነ ትልቅ ደረጃ ይደርሳል፣ የተሻለ ቦታ ይደርሳል። ያው እንግዲህ ቤተሰብ የሚፈልገው የተለያየ ነው። ልጄ እዛ ቦታ ይቀመጥልኝ፣ እንደዚህ አይነት ቦታ ብላችሁ የምታስቡት አለ። ልጁ ደግሞ እዚህ ጋር ደግሞ ከዚች ፍቅር ያዘው ከእመማ ጨቤ። እመማ ጨቤ ደግሞ ከውፍረት ውጪ ምንድን ነው የምታስጠላው? ምኗ ያስጠላል? ውፍረት እኮ በሆነ በስፖርት የሚጠፋ ነገር ነው። ለወለደች ነገር ምን ችግር አለ? እንደውም የወለደች ሴትና ከአረብ ሀገር የገባች ሴት በጣም የምታገናዝብ smart የሆነ ጭንቅላት ነው ያላት። ይኸው smart የሆነ brand የሆነ ጭንቅላት ነው ያላት የአረብ ሀገር ሴት፣ በተለይ የወለደች ሴት በጣም ሰውን ማክበር ትችላለች። ሰውን በትንሹ ሰውን ትረዳለች፣ ሰውን ታዳምጣለች። በቃ እና መውለዷ ምንም ክፋት ነገር የለውም። የሚያሳፍርም ልጅ አይደለም። አባት ያለው፣ ጀግና አባት ያለው ልጅ ነው የወለደችው እንጂ ዝም ብላ ከሜዳ ወደፈለገችበት ተጋድማ የወለደችው ልጅ አይደለም። ቢርመዱ ይላል ኦሮሞ።
አባት ያለው ልጅ ነው የወለደችው። ዲቃላ ልጅ አልወለደችም። ይቅርታ ለቃሉና በዚህ ያህል እሷን መግፋት ለምን አስፈለገ? በዚህ ያህል ወንድም ተብዬው ቁጫጭ ደግሞ ቤት ድረስ ሂዶ ምን ሊያደርጋት ነው? ሂዶ ቤት አደረ። እሷ ደግሞ እሱ ቤት ስለመጣ ብላ ትታ ሱቅ ነው ያደረችው። ለእሱ ሌላ ሂዶ ነው የሚያቃጥረው፣ ለእሷ ሂዶ ነው የሚያቃጥረው ማለት ነው። ይሄ ውርጋጥ በረሮ ማለት ነው። ምን እኔ እኮ እናት ትክክል ናት ብያለሁ። እናት የፈለገችውን ነገር መምረጥ ትችላለች ለልጇ። ግን ወንድሞች ናቸው ነው ያናደዱኝ። እየሄዱች ምስኪን ለፍቶ አዳሪን መኖሪያና መቀመጫ የሚያሳጧት ማለት ነው። እና እንደው አላህ እንባሽን ያብስልሽ። አላህ እውነት በአረብ ሀገር ሴት ላይ እጁን የሚያነሳ ወላሂ አላህ እያዝላችሁ ማንኛችሁ ማለት ነው። ሁሉም ሰው ጥሩ ነገር ጥሩ ኑሮ ይመኛል። ያው ቀልብ እንግዲህ ሀብታም ናት ይባላል አይደል? ቀልባችን ሀብታም እኮ ናት። ቀልባችን ብዙ ነገር ትመኛለች። አሁን እማማ ጨቤ አሁን ይሄን የመሰለ ልጅ አገኘች፣ ይረዳታል፣ ያዳምጣታል። በጣም ነው የሚያስብላት። ገናም ከመናገሯ በፊት ነው የሚረዳት። እዚህ ላይ ያለሽበት ሁኔታ እውነት ነው ያናድድሻል። እናቴን ነው መምረጥ ያለብኝ፣ ሚስቴን ነው መምረጥ ያለብኝ አለ። እሷ ምንድን ነው ያለችው? እናት አትገኝም፣ ሚስት እኮ ነገ ታገባለህ፣ እናትን ግን አታገኛትም፣ ይቆጭሃል። እኔ ልቅርብክ፣ ወደ እናትህ ሂድ አለች። አያችሁ፣ አንዳንድ ሴት ግን ከአካባቢው እንሰወር፣ እነሱ ወደማያውቁበት ሂደን እንከራይ እና እንደዚህ እናድርግ ትልና ነገር ትዶልታለች ማለት ነው። ግን እቺ ደግሞ ምንድን ነው ያለችው? አስተዋይ ስለሆነች፣ የአረብ ሀገር ሴት ስለሆነች፣ የወለደች ስለሆነች፣ ማገናዘብ ስለምትችል brand ያልኩት ለዚህ ነው። እናት ትሻልሃለች። ከቤተሰቦችክ ምንም እኔ አልበልጥብክም። እኔን ትላንትና ነው ያገኘኸኝ፣ ቤተሰቦች ግን የነበሩ የቆዩ ናቸው አለችው። አያችሁ፣ እሱ ግን እዚህ ጋር ምንድን ነው ያለው? አታሳዝናችሁም ወይ? ምን ታደርጋችሁ? ስለ እኔ ህይወት አይመለከታችሁም። ልጁ ራሱ ጭንቅላቱ ወረቢ ነው የምላችሁ። ምን እንጃ ቃል የለኝም ለአንተ። አላህ ይጨምርልክ። እውነት እንዳትለያዩ ምኞቴ ነው። እውነት ደስተኛ ሆኖ እስከ መጨረሻው ድረስ እውነት እማማ ጨቤ እንደው ደስ ብሎሽ እንደው ፏፍርችስ ብለሽ የምትኖሪ፣ ከእነሱ ጋርም ሰላም ወርዶ እሺ ብለው ተቀብለውሽ ገንበስ ብለው ይቅርታ ጠይቀውሽ ልጅሽንም ወልደሽ ተንከባክባችሁ ቤተሰብ ደስ የሚል ቤተሰብ ሆናችሁ ሰላም ያለው ቤተሰብ ምን የትኛው እድሜ ነው? 40፣ 50ና 70ና 60 የምንኖራት እድሜ ናት። የትኛዋ እድሜ የት ሩቅ እድሜ የምንኖረው ነው? ያ ሀኪ ምን ያህል ስንት ሺህ ዓመት ለመኖር ነው? ከ70ና ከ60 ማታልፍ እድሜ በዛ ቢባል 80 ዓመት ያውን በዚህን ዘመን ማለት ነው። እና ለዚህ ላጭር እድሜ ደስታን እናስቀድም። መባላት ምድር ለማንም ትበቃለች። ምስኪን ይቺ ልጅ ደግሞ ቁጭ ብላ የምትኖር አይደለችም፣ የምትለፋ ናት። አንዳንድ አለች በሰው ንብረት ላይ ያለው ሲባል ሄዳ የምትንጠለጠል አይደለችም፣ እየፈጋች ናት። እስቲ ልልበስ፣ እስቲ ራሴን ልጠብቅ፣ ራሴን ላሳምር አትልም። ነጋ መሮጥ ነው፣ መሸ መሮጥ ነው። ሩጣቱ ባላይ ትመጣል። እንደ ሌሎቹ ዩቱበሮች እንኳን እየተመናቀረች አይደለም። ቪዲዮ ትሰራለች፣ ብዙ ሺህ ሰው ነው የሚያያት። ራሷን እንኳን አትጠብቅም። ለምን? ለስራ ስለምትሮጥ ስራ ነው የምትሮጥ። በቃ ሩጣ ለስራ ነው። እንደገና ደግሞ እስቲ support አድርጓት፣ እስቲ አትሳደቡ፣ እንደ አትዝቀጡ፣ ዝቅጥ ብላችሁ አትውረዱ። እስቲ ከጎንሽ ነን በሏት። እስቲ ምንም መቼም ትላንትና ከኛ ጋር እኮ ነው ዕቃ እያጠበች ዛሬ የሄደችው። እስቲ እናግዛት፣ እስቲ ከጎኗ እንሁን። ስህተት ብቻ እያያችሁ አትሩጥ። እስቲ እንደ ቁራ። لا حول ولا قوة إلا بالله።